ሰላም ጤና ይስጥልኝ። ውድና የተከበራችሁ የአዋሽ ኒውስ ቻናል ቤተሰቦች፣ ሁላችሁም በያላችሁበት ሰላሙን እየተመኘሁ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። ቻናላችንን ዛሬ ለተቀላቀላችሁ ሁሌም አዳዲስ መረጃዎች እንዲደርሱ subscribe በማድረግ የቻናላችን ቤተሰብ በመሆን ከመረጃዎቹ ጋር አብራችሁን ቆዩ። የሱማሌ ክልል ምክር ቤት አባላት ድብደባ እንደተፈጸመባቸው ተገለጸ። ድብደባ የደረሰባቸው የምክር ቤቱ አባላት ለአዲስ ማለዳ እንደተናገሩት አንገብጋቢ ጉዳዮች መኖራቸውንና ኮቪድን ጨምሮ አሁን ክልሉን በማስተዳደር ላይ የሚገኘው መንግስት በብልሹ አሰራሮች እየተዘፈቀ በመሆኑ ውይይትና ማስተማመኛ ድምፅ ሊሰጥበት ይገባል የሚል ጉዳይ በመነሳቱ ነው። እንዲሁም እነዚህን ጉዳዮች በማንሳት ውይይት የማይደረግ ከሆነ ግን በመንግስት በኩል የቀረቡ አጀንዳዎች ላይ ውይይት የማያደርጉ መሆኑን መናገራቸውን ይጠቅሳሉ። የምክር ቤት አባል የሆኑት ዶክተር ኒያም ሀማሬ ለአዲስ ማለዳ የተፈጠረውን ጉዳይ ሲያስረዱ የክልሉ ርዕሰ መስተዳደር ሙስጠፌ መሐመድ በውስጣቸው የያዟቸው አመራሮች ከፍተኛ የሆነ ሙስና ውስጥ በመግባታቸውና ሙስጠፌም አንድ ብቻቸውን ከመሆናቸው ጋር ተያይዞ ምንም አይነት ችግሩን የመቅረፍ አቅም እንደሌላቸው በምክር ቤት አባላት ዘንድ በመታመኑ አባላት ግምገማ ማካሄድ ፍላጎት እንዳላቸው መታመኑን አስታውቀዋል። ይሁን እንጂ በወቅቱ 180 አባላት የተገኙበት ስብሰባ ውስጥ 58 የሚሆኑት በቀረቡት አጀንዳዎች ላይ እንወያይ የሚለውን ሲደግፉ፣ ቀሪዎቹ ግን መጀመሪያ ደረጃ አንገብጋቢ የሆኑትን አጀንዳዎች ላይ መወያየት ይገባናል በሚል ሳይደግፉ ቀርተዋል። ይሁን እንጂ ቆጠራ በተካሄደበት ወቅት ከአፈ ጉባኤ በኩል 154 ድጋፍ ስለተገኘ መደበኛ አጀንዳዎች ላይ ውይይት ይደረግ የሚል ውሳኔ ላይ በመደረሱ ስብሰባውን ረግጠው ለመውጣት እንደተገደዱ ለአዲስ ማለዳ ገልጸዋል። ኒያም አክለው ለአዲስ ማለዳ እንደተናገሩት ከአዳራሹ በወጡበት ቅጽበት ከ8 እስከ 9 የሚደርሱ የልዩ ኃይል መኪናዎች ፖሊሶችን ጭነው በመምጣት መንገድ እንደዘጉባቸውና ከፍተኛ የሆነ ድብደባ እንደፈጸሙባቸው ጠቁመዋል። በዚህም ሳቢያ በከፍተኛ ደረጃ የተጎዱ የምክር ቤት አባላት መኖራቸውን ጨምረው ጠቅሰዋል። ከዚህም በተጨማሪ ለሚዲያ አካላት መግለጫና መረጃ ለመስጠት የሞከሩ የምክር ቤት አባላት ክፉኛ እንደተደበደቡና የሚዲያ አካላትም ካሜራቸውና የድምፅ መቅረጫቸው በጸጥታ አካላት ከመወሰዱም ባለፈ ከፍተኛ የሆነ ድብደባም እንደተፈጸመባቸው አዲስ ማለዳ ምንጮቹ ከስፍራው አስታውቀዋል። የአስቸኳይ ጊዜ ድጋፉን ጨምሮ ስድስት አጀንዳዎች ይዞ ግንቦት 13 2012 ምክር ቤቱ 10ኛ መደበኛ ጉባኤውን ለማካሄድ በተሰበሰበበት ወቅት 180 አባላት በመገኘታቸው ጉባኤው ስብሰባውን ጀምሯል። ከዚህ ቀደም በበጀት ዓመቱ በበጀት በጸደቀበት ወቅት አንድ ጊዜ ከተሰበሰበ በኋላ መስከረም ወር ላይ በወንጀል የሚፈለጉ የምክር ቤት አባላትን ያለመከሰስ ከለላ ለማንሳት ከመሰብሰቡ ውጪ ምንም አይነት መደበኛ ጉባኤ አካሂዶ አለማወቁ ደግሞ በምክር ቤት አባላት ዘንድ ከፍተኛ ተቃውሞ እንደተደረገበት ተጠቁሟል። መረጃውን ያደረሰን አዲስ ማለዳ ነው።